ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በወቅታዊ የዛሬው ዝግጅታችን እንግዲህ ትኩረት የምናደርገው የ100 ቀናት እቅድ አፈጻጸም ግምገማ ተካሂዶ ነበርና በዛ ዙሪያ ላይ ትኩረት አድርገን ከፕላንና ልማት ሚኒስቴር ሚኒስተሯ ዶክተር ፍጹም አስፋው ጋር ቆይታ የምናደርግ ይሆናል። ዶክተር ፍጹም እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ እኔም ስለጋበዛችሁ።
እናመሰግናለን። እንግዲህ የመጀመሪያው ጥያቄ የሚሆነው አጠቃላይ የ10 ዓመት የልማት እቅዱን ስናነሳ ከስሙ እንጀምርና የአፍሪካ የብልጽግና ተምሳሌት ማድረግ ነው። ይሄ ይቻላል ወይ? የብዙ ሰው ጥያቄ ይቻላል ወይ?
ጥሩ ጥያቄ ነው። እንዳልሽው አንቺም በጣም ብዙ ሰዎች ይጠይቃሉ። Really ይቻላል የአፍሪካ የብልጽግና ተምሳሌት መሆን የሚል ነው። ግን ምንድን ነው ሀሳቡ ከኋላ የአፍሪካ የብልጽግና ተምሳሌት ሲል ገዢ ቃሎች አሉት በውስጡ። አፍሪካ የሚል አለ፣ ብልጽግና የሚል አለ፣ ተምሳሌት የሚል አለ እና ምን ለማለት ነው የፈለግነው የሚለውን በደንብ በ document ውስጥ ተተንትኖ ያለ ቢሆንም እንዲሁ ድጋሚ ለማንሳት ብልጽግና የሆነ አንድ ቦታ ተደርሶ የሚበቃበት ነው ጫፍ ያለው ነገር አይደለም። በየጊዜው አሁን በጣም በለጸጉ የምንላቸው ሀገራት አሁንም ቀን ከሌሊት ይሰራሉ አይደለም፣ ሌላ የብልጽግና ደረጃ ስላለ ማለት ነው። ስለዚህ በየጊዜው የሚደረስ ያ እየታለፈ ሌላ የሚቀጥል ግብ እየተቀመጠ የሚደረግ በመሆኑ ነው እኛ አሁን በሂደት እየደረስን የምንሄድባቸው የብልጽግና ደረጃዎች እንዳሉ ነው መገመት እና ማሰብ ጥሩ ነው። ከዛ ውጪ አፍሪካዊት የብልጽግና ተምሳሌት ሲል እንግዲህ ኢትዮጵያ ለብዙ ዓመታት ስታቅድ፣ ለምሳሌ ባለፉት 15 ዓመታት እቅድ ሲዘጋጅ፣ ጥናቶች ሲጠኑ ሁሌ እንደ ምሳሌ የሚነሱ የምንወስዳቸው ሀገራት አሉ ለልምድ። ቻይናን እንወስዳለን፣ ደቡብ ኮሪያን እንወስዳለን፣ ቪየትናም እንላለን። ሌሎችም እንደዚሁ ያደጉ ሀገራት በዚህ መልኩ ሄደው ነው እዚህ የደረሱት ያደጉት ብለን እንወስዳለን። ከአፍሪካ ግን ይሄ ነው የሚባል ልምድ የምንወስድባቸው ሀገራት አላየንም። እንግዲህ ባለፉት ዓመታት የተሳካ የብልጽግና ጉዞ፣ የተሳካ የልማት ጉዞ ያደረጉ የምንላቸው በእርግጥ በኢኮኖሚ ልማት በተለያዩ የተሻለ ደረጃ ላይ ያሉ የአፍሪካ ሀገራት እንኳን ቢኖሩ እንደ ልምድ ለመውሰድ ገና ነውና አንዲት ከጥቁር ነው continent፣ ከጥቁር አገር የወጣች አህጉር የወጣች ወይም ጥቁር አህጉር ውስጥ ያለች አገር ምሳሌ ልትሆን የምትችል ሀገር መፍጠር ማለት የወሰደችው path አሁን በጣም ብዙ ችግር ሊኖርብን ይችላል። እንግዲህ ከ25% የምንለው ከ20 እስከ 25% የሚሆን ህዝባችን አሁንም ከድህነት ወለል በታች ይገኛል። ብዙ የምንሰራው ስራ አለብን ብዙ ስራ። ግን ይሄም ሆኖ ከዚህ ለመውጣት የምናደርገው መንገድ ለሌሎች ሀገራት ተምሳሌት ሊሆን የሚችል፣ ኢትዮጵያ የወሰደችው መንገድ፣ አንዲት ጥቁር ሀገር የወሰደችው መንገድ ተብሎ እንደ ምሳሌ ሌሎቹን እኛ እንደምንወስድ ልትሆን የምትችል አገር ከማለት አኳያ ነውና ብልጽግና በየጊዜው እየተደረሰበት የሚሄድ መሆኑ አንዱ እና እርምጃ መጀመር አለብን ነው ዛሬ። ሌላኛው አፍሪካዊት የሆነች ሀገር፣ ከጥቁር corner የመጣች ሀገር ምሳሌ መሆን የመቻል ፍላጎት ራዕይ ነው። እንግዲህ ከዚህ አኳያ I think ጥሩ እርምጃዎችን መራመድ ጀምረናል ብዬ ነው ማስበውና ይቻላል አዎ ብዬ ነው ምለው ይሄን ለሚያነሱና ለሚጠይቁ ሰዎች።
እዚሁ ጋር ተያይዞ እንግዲህ የሚነሳ ብዙ ሀሳብ አለ። ሁለት አምስት አምስት ዓመታት ትራንስፎርሜሽን እቅዶች አልፈናል። ከዛም በላይ ማለት ብዙ ሰው ምን የተለየ ነገር አለው ይሄኛው እቅድ ከዛኛው ካለፈው ከቁጥር የዘለለ ምን የተለየ ነገር አለው ይላል። እኔም እንደ ዜጋ ምን የተለየ ነገር አለው?
ጥሩ ጥያቄ ነው። ትክክል ነው። ኢትዮጵያ በማቀድ ሁለት የትራንስፎርሜሽን እቅዶች፣ የእድገትና ትራንስፎርሜሽን እቅዶች ብቻ ሳይሆን ከንጉሱ ጊዜ ጀምሮ ምናልባት 60 ዓመት በላይ ሆኖናል እቅድ በማቀድ ማለት ነው። በንጉሱ ጊዜ በመጽሐፎቹን ብታይ በጣም excellent የሆኑ፣ ጽሁፋቸው በጣም የሚገርም እቅዶች የነበሯት አገር ናት። እንደዚሁም በወታደራዊ መንግስት ጊዜም እቅዶች ነበሩ። ኢህአዴግም ከመጣ በኋላ የአጫጭር ጊዜ አንድ አመት ከዛ የ3 አመት እያለ ነው ወደ 5 አመት እቅድ የመጣውና በእቅድ ከማቀድ አኳያ ብዙ ልምድ ነበረን።
ይሄን የሚለየው የተወሰኑ ነገሮች ላንሳ። የመጀመሪያው ሂደቱ ነው የሚለየው። እውነት ለመናገር ሂደት ማለት እቅድ ሲወጣ የሆነ ሰው አቅዶልን የሆነ ቦታ ላይ ይሄ ያንተ እቅድ ነው፣ ይሄ ያንቺ እቅድ ነው ብሎ ከሚሰጠን ራሳችን ያቀድነው እቅድ ሲሆን የባለቤትነት ስሜትና ለዛ እቅድ እዛ ላይ ላስቀመጥነው ራዕይ የመትጋት መጠናችን በጣም የተሻለ ይሆናል። ከዚህ አኳያ ይሄ እቅድ ሲወጣ ሂደቱ ምን አይነት ነበረ? ከላይ የተቀመጠ አልነበረም። ሁለቱ የትራንስፎርሜሽን እቅዶች፣ የእድገትና ትራንስፎርሜሽን እቅዶች በተወሰኑ ሰዎች ኮሚቴ ተቋቁሞ፣ ግብረ ኃይል ተቋቁሞ ያ ግብረ ኃይል ያዘጋጀው ነው። በቂ ምክክር ያልተደረገበት እንደሆነ ይነሳል። ብዙ ጊዜ እድገትና ትራንስፎርሜሽን እቅድን ለምደነው ሳንጨርስ የትግበራ ዘመኑ ያለቀበት ሁኔታዎችም ነበሩ። አንዳንዱ ጋር even ውስጥ ያሉት ነገሮች ምንድን ናቸው ብሎ ሰው ሳይረዳ የትግበራ ዘመኑ ያለቀበትና ሂደቱ በጣም ልዩ ያደርገዋል። ይሄን እቅድ ስናወጣ ግብርና የራሱን እቅድ ነው ያቀደው፣ ኢንዱስትሪ የራሱን እቅድ ነው ያቀደው፣ ማዕድን የራሱን እቅድ ነው ያቀደው። እኛ የማስተባበር፣ የአቅም የመገንባት guideline ኦችን፣ መመሪያዎችን የማዘጋጀትና እንደ ሀገር ደግሞ ይሄ macro economic የጥቅል ኢኮኖሚ ማዕቀፉን ሌላ የኛ ኃላፊነት ስለሆነ ያን እድገት ምን መምሰል አለበት፣ ድህነት መጠን፣ የስራ አጥነት መጠን፣ ኢንቨስትመንት፣ ኤክስፖርት የምንላቸው እነዚህ የማክሮ ኢኮኖሚ አመላካቾችን ዞሮ ዞሮ ይሄም ቤት ስለሆነ የሚሰራው ያን ሰርቶ ግን ዘርፎቹ የራሳቸውን እቅድ እንዲያቅዱ፣ ሲያቅዱ ደግሞ እነሱም ቤት ውስጥ ቁጭ ብለው እንዲጽፉ ሳይሆን ከክልሎች ጋር ተናበው፣ ክልሎችን አሳትፈው፣ የሚመለከታቸውን አካላት ሁሉ አሳትፈው እንዲሰሩ ነው። ታስታውሱ እንደሆነ እቅዱ የመጀመሪያው ዙር first draft ከወጣ በኋላ ቀጥታ በቴሌቪዥን የተላለፈ ወደ 22 መድረኮች ነበሩ። እያንዳንዱ ሚኒስተር እቅዱን አቅርቦ እቅዱ ላይ በጣም ከ100 በላይ expert ኦች፣ በዘርፉ ታዋቂ የሚባሉ ምሁራንን አንብበው እንዲተቹት በማድረግ፣ ግብዓት እንዲሰጡ በማድረግ፣ ቀጥታ ህዝቡ በቲቪ እየተመለከተ በስልክ ሀሳቦች እየተቀበልን ያንን እንግዲህ የሚቀሩት ነገሮች እንኳን ቢኖሩ ከድሮ በትልቁ በሂደቱ በጣም አሳታፊ የሆነ ባለቤቶች ተግባሪዎች ራሳቸው ያቀዱት እቅድ መሆኑ ነው። ሌላው ዘመኑም ነው። የእቅድ ዘመኑ ሌሎቹ 5 5 ዓመት ነበሩ። የመካከለኛ ዘመን የምንላቸው ናቸው። ይሄኛው ግን ኢትዮጵያ ብዙ መዋቅራዊ ችግር አለባት። መዋቅራዊ ችግሮች ደግሞ እንዲህ በመካከለኛና አጭር ጊዜ እይታ ሊፈቱ አይችሉም፣ ረጅም ጊዜ ማየት ካልቻለን። ስለዚህ ለኢትዮጵያ የረጅም ጊዜ ራዕይ አስቀምጠን ያን ራዕይ እንዴት እንፈጽም የሚለውን በመካከለኛና በአጫጭር እያስቀመጥን መሄድ ካልቻልን በአጫጭር ጊዜ ብቻ ማይፈቱ በመሆናቸው ችግሮቻችን ዋና ቁልፋቸውን ላናገኝ እንችላለን። እና አንደኛ እይታውም ከመንግስት አንድ ዘመን የአንድ የመንግስት ዘመን እይታ ወጣ ብለን የሀገር ማለት ነው። ይሄ የአንድ ፓርቲም አይደለም፣ ይሄ የሀገር ነው። የሚገርምሽ ፖለቲካ ፓርቲዎችንም አወያይተናል። በ I remember ተፎካካሪ ፓርቲዎችን መድረክ ተፈጥሮና የሀገር እንዲሆን ማንም አሸንፎ እዚህ መንግስት ሆኖ ቢቀጥል ያን እቅድ ለምን ለዜጎቻችን የምንፈልገው ጥሩ ጥሩ ነገሮችን የያዘ በመሆኑ መተግበር እንዲችል የሆነ ነው። ይሄ እንግዲህ ሌላ ልዩ የሚያደርገው ባህሪ ነው። ሌሎችም አሉ እንደዚሁ እቅድ። ለምሳሌ የ GTP 1 እና 2 ን እቅዶች ስንመለከት እቅዱ ተጽፎ ብቻ ነው የቀረው። ከዛ አስቻይ ሁኔታዎችን ታሳቢ አድርጎ ነው ያለፈው። አስቻይ ሁኔታዎች እንደገና ታቅደው ግብ ተቀምጦ መሰራት አለባቸው። ለምሳሌ የፕሮጀክቶች እንዴት ነው የሚመሩበት? ፕሮጀክቶች እንዴት ይተገበራሉ? ስለዚህ ፕሮጀክትን የሚመለከት ራሱን የቻለ ማስፈጸሚያ፣ ራሱን የቻለ ሰነድ፣ የተማረ የሰው ኃይል አስቻይ ነው አይደለም እቅድን ለመተግበር። ግን የተማረ የሰው ኃይል ስላልነው ብቻ አይፈጠርም። ምን አይነት የተማረ የሰው ኃይል መቼ ያስፈልገናል፣ በምን ያክል ቁጥር የሚለውን ለብቻው ራሱን የቻለ ሰነድ ከሚመለከታቸው ጋር እየተዘጋጀ ነው። ፋይናንስ አስቻይ ነው። ፋይናንስን ግን እናክል ፋይናንስ ያስፈልገናል ብለን ስላስቀመጥን ላይሳካ ይችላል። አሁን GTP 2 ትልቁ ካልተሳካባቸው ማነቆዎች ውስጥ ብዙ ቢኖሩም አንዱ ፋይናንስ ነው፣ የፋይናንስ እጥረት ነው። ፋይናንስን ግን አሁኑኑ ማቀድ መቻል አለብን። በመንግስት ምን አክሉ ነው invest የሚደረገው፣ የግሉ ዘርፍ ምን አክሉ ነው፣ የሌሎች አካላት ደግሞ ሚና ምን ይሆናል ፋይናንስ ከማድረግ አኳያ ይሄንን እቅድ የሚለው፣ ይሄም ራሱን የቻለ ለብቻው አጋዥ ሰነድ ማለት ነው። ለዚህ ሌላኛው በጣም ወሳኝ የሚሆነው በተለይ ከክልሎች ጋር የሚገናኘው ደግሞ የእቅድ ብዙ ጊዜ የሰዓት ፈርጅ ይኖረዋል አይደለም? ይሄን ያክል ምርት በዚህ አመት እናመርታለን የሚል፣ እሱ ብቻ በቂ አይሆንም እቅድን ለመፈጸም። እቅድ በተሻለ ሁኔታ መፈጸም እንዲችል የት የሚለው መመለስ መቻል አለበት። ለምሳሌ ይሄን ያክል ምርት ከዚህ ቦታ በዚህ ጊዜ የሚለው፣ ስለዚህ የቦታ dimension ወይም የቦታ ፈርጅ፣ በእንግሊዝኛው spatial dimension የምንለው ራሱን የቻለ ከእቅዱ ጋር አብሮ ተያይዞ የልማት ኮሪደሮችን የመለየት፣ የየአካባቢውን የልማት እምቅ ኃይል የቱጋ የቱሪዝም፣ የቱጋ የግብርና፣ የቱጋ የኢንዱስትሪ፣ የቱጋ የማዕድን የሚለውን የለየ ጥናት በጣም stakeholder ኦችን አሳትፈን የጨረስን በመሆኑ አሁን ቀጥለን ደግሞ ያንን በህግ ማዕቀፍ ማስቀመጥ፣ የአገር አቀፍ የልማት ማዕቀፍ ማለት ነው። ያ ከጸደቀ በኋላ በወረቀት ላይ ያለው በጊዜ የተቀመጠው እቅዳችን እንደገና መሬት ላይ የምናስቀምጠዋለን ማለት ነው። ይሄ ፍትሐዊ ልማትን ከማረጋገጥ አኳያ፣ አካታች ከመሆን አኳያ ትልቅ ሚና የሚኖረው፣ በየቦታው ያሉ እምቅ የልማት አቅሞችን ማውጣት እንድንችል ትልቅ እድል የሚሰጥ ነው። ጊዜ ከብዙዎቹ ጥቂቶቹ የዚህ እቅድ ከሌላው ጊዜ እቅድ የሚለዩት እነዚህ ናቸው ማለት ነው።
ውይይት ብዙ ጊዜ ከዛ በፊትም ሁለቱም ትራንስፎርሜሽን እቅዶች ላይ ተደርጎ ነበረ። በተለይም ደግሞ ይሄ ይመለከታቸዋል የተባለ፣ እንዳሁኑ ህዝብ ምናምን አልተወያየም፣ ግን ይመለከታቸዋል። ግን ግብአት ከመውሰድ አንጻርስ እንዴት ነበረ? የተደረጉ ውይይቶች ላይ ግብአት ተገኝቷል? እነዛ ግብአቶች ተካተዋል ወይ?
ውይይት ዝም ብሎ ውይይት ለማድረግ ብቻ ተብሎ አሳተፍን ለማለት ይደረግ እና ግብአቱ ሳይወሰድ ይቀራል። ብዙ ጊዜ የብዙ ሰዎችም disappointment ያ ነው። ሲያነሱ ምን ያክል እርግጠኛ እንሆናለን የሚል ነው። እኔ ለአንቺ የቤት ስራ ልስጥሽና እቅዶቹ ሲቀርቡ አሁንም ዩቲዩብ ላይ ስላሉ ማለት ነው የነበራቸውን ይዘትና አሁን ያለውን ማወዳደር ይቻላል። ዋናው እቅድ ላይ ለምሳሌ የመጀመሪያ ጊዜ ሲቀርብ አስታውሳለሁ የስድስት የሚሆኑ strategic pillars፣ ዋና ዋና ምሰሶ የምንላቸው ስድስት የሚሆኑ ነበሩ። በውይይት ሂደት 10 ደርሷል። ምክንያቱም አንዱ ገዢ ሀሳብ የነበረው በውይይቶች ሁሉ ሲነሳ የነበረው በጣም ብዙ ነገሮች ጥሩ ይሆናሉ ብለን ካሰብን ስድስቱ በቂ ናቸው። ግን ስለ ሰላም፣ ስለ ሲቪል ሰርቪሱ፣ ስለ መንግስት የመፈጸም አቅም፣ ስለ ሰብአዊ መብት፣ ስለ አካታችነት ማውራት ካልቻልን የፈለገ አይነት እድገት ቢመጣ፣ በተለያየ መንገድ እድገት ሊመጣ ይችላል። አንዳንድ ሀገራት እኮ የተወሰነች ቦታ ላይ ነዳጅ ቆፍሮ በ40% የኢኮኖሚ ሀገሪቷ ሊያድግ ይችላል። ያ ማለት ግን ምን ያክል አካታች ነበረ፣ ሰላም አለ ወይ፣ ሰብአዊ መብት ነው ተረጋግጧል ወይ በዛ ሀገር የሚሉና በጣም ምን ያክል የመፈጸም አቅም አለን። አሁን ትልቁ አንዱ የሚተቸው የ GTP 1 እና 2 የማስፈጸም አቅም አልነበረም። Document ኡ ቆንጆ document ነው፣ ግን በመንግስት መስሪያ ቤቶች ውስጥ ያንን ሊሸከም የሚችል ኃይል አልነበረም፣ ያን ለመፍጠር አልተሰራም የሚል በመሆኑ እቅድ ውስጥ እነዚህ ነገሮች ከእድገት ከልማት ብለን የምንላቸው የተለመዱ ነገሮች በተጨማሪ ይህንን አቅም መፍጠርም እንደ ግብ ተቀምጦ መሰራት አለበት የሚሉ በጣም ብዙ comment ኦች ነበሩ። በኩራት ይሄ የህዝብ እቅድ ነው ብለን ልንናገር የቻልነውም ለዛ ነው። የሆኑ ቤታችን ቁጭ ብለን የጻፍነው አይደለም። እዚህ ጋር ሁሌ የምጠቅሰውን የክቡር ጠቅላይ ሚኒስትሩን የመጀመሪያውን ሀሳብ ልናቀርብላቸው ስንሄድ ያሉትን ላንሳ። እኔ ቁጭ ብላችሁ ቤታችሁ fiction፣ ቢሮ ቁጭ ብላችሁ ዘግታችሁ fiction እንድትጽፉ አልፈልግም። እናንተ አይደለም ማቀድ ያለባችሁ፣ ባለቤቱ ያቅድ፣ ሰውም ሀሳብ ይስጥበት ብለው ያነሱት ትልቅ ነው shift ነው ያደረገው በአሰራራችን ላይ እና በደንብ ነው ግብአቱን የወሰድነው።
እቅዱ ላይ ለብልጽግና ደረጃ መለኪያነት ሶስት ነጥቦች አስቀምጣችኋልና የሰብአዊ ልማት አመላካች አለው፣ የፈርጀ ብዙ ድህነት አመላካች አለው፣ ዜጎች በኑሯቸው ላይ ያላቸው እርካታ ደረጃ አለ።
ይህንን እንዴት ማረጋገጥ ይቻላል? እንዴት ይሄ መለካት ይችላል?
ከለውጡ በፊት የነበረውን ጊዜ ስንመለከት ልማት ይታይ ነበር አይደል? መንገዶች ይሰራሉ፣ ህንፃዎች ይገነባሉ፣ በየቦታው ብዙ ስራ አለ። እድገት ተመዝግቧል። ዓለም የመሰከረው እድገትም ተመዝግቧል። እድገቱ ግን ምን ያክል በየሰው ቤት ገብቷል፣ በእያንዳንዳችን ተሰምቶናል የሚለውን ስናይ አይደለ ትልቅ ጥያቄ የሚፈጥረው። ሰው 10% አደገች ኢትዮጵያ ባለፉት 5 ዓመታት ወይም ባለፈው ዓመት ብለን ስንል እኔ የት አለ፣ እኔ ኪስ ውስጥ አልታየም የ10% ብሎ እንዲጠይቅ ነው የሆነው። ያ የሆነበትን ምክንያት የእድገቱ ጥራት ነበረ። የእድገት ጥራት ብለን የምንለው እድገቱ ምን ያክል ነው፣ በሂደት ውስጥ ምን ያክል ሰዎችን አካቷል፣ የማህበረሰብ ክፍሎችን ምን ያክል ፍትሐዊ ነበር ከተጠቃሚነትም አኳያ ማለት ነው። ስለዚህ የኢኮኖሚ እድገት ቁጥሯ ብቻዋን የልማት መለኪያ ልትሆን አትችልም። ሰው ተኮር መሆን አለበት ስራችን ሁሉ ብለን ስንል፣ ስለዚህ የዚህ እቅድ ወይም የዚህ የለውጡ አመራር የምንበለው አጠቃላይ የመንግስት ስኬት መለካት ያለበት በሰው ህይወት ላይ በተጨባጭ ምን ለውጥ አመጣ በማለት ነው። ይሄ በአንድ አመት በ2 አመት ላይታይ ይችላል ለውጡ፣ ግን ዞሮ ዞሮ ትልቁ እያንዳንዷ በየቀኑም በየኳርተሩም በየአመቱም የምንሰራው ነገር የሰውን ህይወት ወደሚለውጥ ጉዳይ መሄድ አለበት ነው። አሁን እዛ ላይ ስላነሳሻቸው ስለ ሶስቱ ጉዳዮች፣ ለምሳሌ የሰብአዊ ልማት አመልካች የምንለው በጣም ብዙ በውስጡ ዝርዝር ጥምር አመልካች ነው። በውስጡ ዝርዝር ደግሞ ቁልፍ አመላካቾች አሉት። ለምሳሌ የሴቶችን መብት የሚመለከት ተሳታፊነት፣ ተጠቃሚነት የሚመለከት አለው። ዜጎች ነው አለምንም ተጽዕኖ በሁሉም በኢኮኖሚ፣ ማህበራዊ፣ ፖለቲካዊ ጉዳዮች ላይ መሳተፍ መቻላቸው፣ ያላቸውን እምቅ አቅም አውጥተው መጠቀም እንዲችሉ ለትምህርት፣ ለጤና፣ ለመሳሰሉት ያላቸው access፣ እነዚህን ሁሉ ዝርዝር አመላካቾች ይይዛል። የኢትዮጵያ ኢኮኖሚ በ20% ቢያድግ ዜጎች ግን አሁንም የሚራቡ ዜጎች ካሉን፣ ወደኋላ የሚቀሩ ዜጎች ካሉን፣ እዚህ አዲስ አበባ ያለ አንድ ህፃን ልጅና በጣም አንድ ገጠር የምንለው አካባቢ ያለ ህፃን ልጅ በጣም ትልቅ gap ካላቸው በትምህርት ውጤት በአመላካቾች እድገት ሊባል አይችልም። ስለዚህ ስኬታችንን መለካት ያለብን በሰው ህይወት ላይ በመጣ ለውጥ መጠን ነው። ሁለተኛውም ዘርፈ ብዙ የድህነት አመላካች የምንለው ድህነትን ምግብ መብላት በመቻል ብቻ ነው ስንለካው የቆየ ነው ከዚህ በፊት ማለት ነው። በገቢ በብር አንዳንድ ቦታ ላይ ገቢ የተሻለ ኖሮት ሌሎች የድህነት ጉዳዮች ብለን የምንላቸው ሌሎች ዘርፎች አሉ። ለምሳሌ ከትምህርት ቤት ምን ያክል ኪሎ ሜትር ይርቃል። ስለዚህ አንድ ህፃን ልጅ ምን ያክል መጓዝ አለበት በእግሩ ትምህርት ቤት ለማግኘት? አንድ እናት ውሃ ለመቅዳት ወይም አንድ የቤተሰብ አባል ውሃ ለመቅዳት ምን ያክል ርቀት መሄድ አለበት? ንጹህ ውሃ ያገኛሉ ወይ? Basic የሆኑ የጽዳት ነገሮች፣ ለምሳሌ ከ hygiene ነገሮች ከሽንት ቤት ጀምሮ እነዚህ ጉዳዮች መታየት አለባቸው። ሰው ገንዘብ ስላለው ብቻ አይደለም። አንድ አርሶ አደር ወይም አርብቶ አደር በአመት የተሻለ አምርቶ ሸጦ የተሻለ ገንዘብ ሊያገኝ ይችላል። ግን ለነዚህ ነገሮች ለመብራት፣ ኢንተርኔትን ብንል ገፋ ብሎ ሲሄድ፣ ንጹህ ውሃ የመሳሰሉት ምን ያክል ሰው በሚፈልገው ሰው እየተዳደረ ነው? መምረጥ ይችላሉ ወይ? በነጻነት መናገር ይችላሉ ወይ? እነዚህ በጣም ብዙ በሰው ህይወት ላይ ለውጥ ሊያመጡ የሚችሉ ፈርጀ ብዙ አመላካቾች ናቸው። የድህነት ወይም በሌላኛው side ኡ የብልጽግና አመላካች ናቸው እና ያ ነው። ይሄም ሆኖ ግን ሰው ደግሞ ምን ያክል እርካታ አለው በኑሮ የሚለው ደግሞ በደንብ መለካት አለበት። አንዳንድ ሀብታም የምንላቸው አካባቢዎች violence በመብዛቱ ምክንያት ሰላም ወጥተሽ መግባት እርግጠኛ ማትሆኝበት፣ አሁን አንዳንድ አፍሪካ ሀገራት ከዚች በእግር ብትሄጂ በ5 ደቂቃ የምትደርሽበት በ traffic jam ውስጥ 2 ሰዓት መኪና ውስጥ ትቆያለሽ። ምክንያቱም በእግር መሄድ በጣም ችግር ስለሆነ። እኛ ሀገር የዛ አይነት ለአሁን የተሻለ ነው፣ ግን ይሄንን ለወደፊትም አስበንበት መስራት መቻል አለብን። ምን ያክል ነው በሰላም ዜጎች ወጥተው መግባት የሚችሉት? ምን ያክል እርካታ አላቸው በመንግስት አገልግሎት፣ በኑሯቸው? ገንዘብ ማግኘታቸው ብቻ አይደለም እና ይሄ እነዚህ ናቸው እንግዲህ በእነዚህ ነው የአንድ መንግስት ውጤታማነት መለካት ያለበት የሚለውን ሲያመላክት ነው እዛ ውስጥ የገባው ማለት ነው። By the way ፈርጀ ብዙ የድህነት አመላካችን ኢትዮጵያ ውስጥ የተለያዩ የውጭ ድርጅቶች ሰርተው ያወጣሉ ቁጥሮችን። የኢትዮጵያ ሕዝብ በፈርጀ ብዙ የድህነት አመላካች ይሄን ያክሉ percent መቶኛ ከድህነት በታች ነው ብሎ ያወጣሉ። እኛ ግን አገራዊ የሆነ national multidimensional poverty report ማውጣት አለብን ብለን ከሚመለከተው የውጭ ነው በዚህ ጉዳይ በጣም ትልቅ እንትን ያላቸው ጋራ አብረን ሰርተን ስልጠና ሰጥተን already አሁን እያጠናቀቅን ያለ ነው የመጀመሪያውን ዙር የሙከራ ሪፖርት ለማውጣት አገራችንን የሚመስል ፈርጀ ብዙ የድህነት አመላካች። አሁን አንድ በጣም የበለጸገ የምዕራቡ ዓለም ላይ ያለ አገር ቤት ውስጥ መገኘት ያለበትን እና ኢትዮጵያ ውስጥ ያለን አወዳድሮ የሚያወጡ ናቸው ሌሎቹ ሪፖርቶች። ግን እኛ ሀገር በሀገራችን መጠን የተሻለ ኑሮ የምንለው ምን አይነት የቤት ስታንዳርድ፣ ቤት ውስጥ ያሉ facility ዎች፣ function ኦችን ማየት መቻል። አንድ ገጠር ውስጥ ቤት ውስጥ ያለ ሻወርና ሽንት ቤት መኖሩን እንደ ድህነት መለኪያ መውሰድ ከሆነ ትክክል እይታ አይሰጠንም። ኢትዮጵያን የሚመስል ግን ፈርጀ ብዙ የድህነት አመላካቾች በደንብ በጥናት መውጣት የሚችል ነው። እየሰራንበት ያለም ነው። ለዛም ነው መለካት የሚችል ነው።
100 ቀናት እቅድ አፈጻጸም ሁሉንም ገምግማችሁ ነበርና እርስዎንም ብዙ ሚኒስቴር መስሪያ ቤቶች ላይ አይቻለሁ። አጠቃላይ ደግሞ ህዳሴው ግድብ ላይ አድርጋችሁ ነበርና ይሄ እቅድ እንደሚፈጸም አመላካች ነው ወይስ ያያችሁት እንደገና ማየት ያለባችሁ ነገር እንዳለ ያሳየ ነው?
የያዝነው የ10 ዓመት እቅድ ሊሳካ እንደሚችል ብዙ አመላካች ነገሮች አሉ። አመላካች ከሆኑት ነገሮች ውስጥ አንዱ ለምሳሌ ስርዓቶቻችን በጣም ደካማ ናቸው። ማቀድ ብቻ እንጂ እቅዱን ተከታትለን ገምግመን መፈጸማቸውን አንከታተልም። ላልፈጸመ ደግሞ ተጠያቂነት ማረጋገጥ የለም። ብቻ ደካማ የሆኑ ስርዓታት ናቸው በአጠቃላይ ያሉንና ስርዓት መገንባት የስርዓታት ለውጥ አንድ pillar ኣችን ነው፣ ከ10ሩ pillar ውስጥ ማለት ነው። አንዱ ምሰሶ ነው የዚህ የ10 ዓመት እቅድና I think አመላካች ነው የምልበት ቁጥሮቹን ኋላ ላንሳና ውጤቶችን የተገኙትን ከስርዓት አኳያ አንድ ሰው ያቀደውን እቅድ ባቀደው እቅድ በዲሲፕሊን ተገዝቶ በዚህ አመት አምና ነው የተጀመረው አይደለም፣ በ2013 ነው ትግበራው የተጀመረው። በ2013 እነዚህ እነዚህ ግቦችን አስቀምጬ ነበር፣ በዚህ መሰረት እዚህ ደርሻለሁ የሚለው ስርዓት ውስጥ መግባቱ ራሱ በእርግጠኝነት ይሄ እቅድ በትክክለኛ track ላይ እንዳለ ያመላክታል። እና በተለይ ክቡር ጠቅላይ ሚኒስትሩ የእቅድ ክትትል ግምገማ ላይ የሰጡት ትኩረት ስርዓት ከመገንባት አኳያ ትልቅ ሚና ተጫውቷል። ለዚህም ዘርፎች እቅዳቸውን ይሄን አቅጄ ነበር፣ ይሄን አሳክቻለሁ፣ ይሄን አላሳካውም፣ ያላሳካውበት ምክንያት ይሄ ነው፣ የዚህ አይነት የፖሊሲ ድጋፍ ያስፈልገኛል የሚለውን ስርዓት የመያዝ ነገር ትልቅ ትልቅ እንደምታ አለው ለእቅዱ መፈጸም። ወደ አፈጻጸሙ ደግሞ ስመጣ በእርግጥ እቅዱ ሲታቀድ ያልታሰቡ በጣም ዓለም አቀፋዊ ሀገራዊም ትልልቅ ክስተቶች ተከስተዋል። ከዓለም አቀፋዊ ብንመለከት ኮሮና ነው። ኮሮና I think እንደውም የኢትዮጵያ ኢኮኖሚ ጥንካሬን ማየት የቻልንበት ነው። ዓለም በጣም ተናግቷል በኮሮና። የዓለም ኢኮኖሚ በጣም ከዜሮ በታች ወደ negative የወረደበት፣ የተለያዩ ሀገራት በከፍተኛ ሁኔታ የተፈተኑበት ነው። የአቅርቦት ሰንሰለት ተናግቷል። ገበያ መዳረሻዎች ተዘግተዋል። የሀገር ውስጥ ምርትና ምርታማነትን ሊጎዱ የሚችሉ የግብአትም እጥረት ከሰው ኃይል እንቅስቃሴ ጀምሮ በጣም ብዙ ኮሮና የራሱን ትልቅ አሉታዊ ተጽዕኖ አድርጓል ኢኮኖሚው ላይ። እና እቅዱ ሲታቀድ በተለይ አንዳንድ ዘርፎች ላይ ኮሮና ታሳቢ ተደርጎ ስላልነበረ በዛው መጠን እቅዱ ላይ የተቀመጡ ግቦችን ለማሳካት አንዳንድ challenge የፈጠሩ ነገሮች አሉ። ሌላኛው ሀገራዊ በጣም ትልቅ ሳንፈልግ የገባንበት፣ ሙሉ ኃይላችንን ልማት ላይ ብናረግ ኖሮ የት ልንደርስ እንችል ነበረ ብለን ነው እንድንቆጭ ያደረገን የተፈጠረው በሰሜኑ የሀገራችን ክፍል የተፈጠረው ጦርነት ነው። ከዛ ጋር ተያይዞ ከበጀትም ሊሆን ይችላል focus ን የሰውን ትኩረት ከመሳብ አኳያ ቁዘማ የመፍጠር፣ ሰው መነቃቃት አለበት አይደለም? በዛ level ከዚህ አኳያ የራሱ ኋላ ሲጠና የሚወጣ የራሱ negative impact ወይም አሉታዊ ተጽዕኖ ነበረው። ስለዚህ አሁን ለምሳሌ ከግብርና ብንመለከት በተለይ አሸባሪው ኃይል ወደ አማራና ወደ አፋር ክልሎች ወረራ ሲያደርግ ምርት ሊመረት የሚችልባቸው ታቅዶ የነበሩ አካባቢዎች ምርት አልተመረተባቸውም። የፈጠርነውን ካፒታል አውድሞብናል። ከእቅድ አፈጻጸም አኳያ የተወሰኑ ግቦቻችንን መልሰን እንድናይ ሊያደርግ የሚችል ክስተቶች ተከስቷል። Otherwise ግን ለምሳሌ የዚህን ዓመት እንኳን እንደው ጠቅለል ያለ ከኤክስፖርት፣ ከገቢ፣ ገቢ አሁን የሚገርም ነው። አገር በዚህ አይነት crisis ላይ ሆና ገቢ የመጨመር መጨመር ማሳየቱ የሚገርም ነው። ይሄ አገራችን ገና ብዙ አቅም potential እንዳላት የሚያሳይ ነው። ኤክስፖርት ከአምናው ከ20% በላይ ጨምሯል። አምና በአንድ ተመሳሳይ ሰዓት ላይ ከነበረው ማለት ነው። እንደዚሁ ኢንቨስትመንትም በተለይ የውጭ ቀጥተኛ ኢንቨስትመንት ከ20% በላይ ወደ 26% አካባቢ ጨምሯል። እና ግብርና ምርትና ምርታማነትን ስንመለከት ቅድም እንዳልኩት በጦርነቱ የተጎዱት አካባቢዎች ላይ ያልተመረተ እንዳለ ቢሆንም ሌላ ጋር የተደረገው effort፣ አማራ ክልል በቀሩት አካባቢዎች፣ ሌሎችም አካባቢ የተደረገው effort የታቀደውን አክል ምርት እንዲመረትና እንዲሰበሰብ እድል ፈጥሯልና ከእድገት አኳያ፣ ከኢኮኖሚ እድገት አኳያ I think ካቀድነው ብዙም ያልራቀ እናሳካለን ብዬ ነው ማስበው።
ጦርነቱን እናንሳ። ሳይፈለግበት የተገባም ቢሆን ከእቅዱ ግን አንዱን ዓመት ወስዶታል እና ይሄኛውንስ ለማካካስ ምን እቅዱ ላይ ምን እንትና አስቻይ ሁኔታ አለ? እናንተስ እቅዱን ለማካካስ የሰራችሁ ስራ አለ ወይ?
ጦርነቱ የነበረባቸውን አካባቢዎች ያወደመው በተለይ ቀጥታ ጦርነቱ ሳይሆን አሸባሪው ጁንታ በጣም በሚያሳዝን ሁኔታ የጤና ተቋማትን፣ የትምህርት ተቋማትን፣ ሌሎች የግሉ ዘርፍ አምራች ኢንዱስትሪዎችን ጨምሮ በከፍተኛ ሁኔታ ትልቅ ውድመት አድርጓል እና አድርሷል። እና ይሄ በዛ ላይ የሰው መፈናቀልም በከፍተኛ ሁኔታ ተከስቷል። የመጀመሪያው ስራ የሚሆነው እነዚህ አካባቢዎች አንደኛ የሰብአዊ እርዳታ ወደ ድሮ ወደ ለመዱት ስራ ገብተው ማምረት እስኪጀምሩ፣ ራሳቸውን መቻል እስኪጀምሩ የሰብአዊ እርዳታው ተጠናክሮ መቀጠል፣ የተፈናቀሉ ዜጎችን ወደ ቦታቸው የመመለስ የማቋቋም ስራ ቅድሚያ ተሰጥቶት የሚሰራ ነው። ከዛ በኋላ ግን ውድመቱ ምን ያክል ነው የሚለውን የማጥናት technical team already እየሰራ ያለው ስራ ቢኖርም በሚኒስትሮች ደረጃ ሄዶ መታየት አለበት ተብሎ ክቡር ጠቅላይ ሚኒስትሩ የላኩት team ተንቀሳቅሰን ነበረ። በደንብ witness ለማድረግ ችለናል የተፈጠረውን ችግር። ስለዚህ ይሄ ደግሞ በሚቀጥለው የአካባቢውን መንግስት አቋቁሞ ወደ ስራ ከማስገባት፣ ለህዝብ አገልግሎት መስጠት ከመጀመር፣ መብራት፣ ቴሌኮም፣ ውሃ፣ እነዚህን አገልግሎቶች ቶሎ ለሰው ልጅ በተለይ ቅርብ የሆኑትን አገልግሎቶች አስጀምሮ፣ ትምህርት፣ ጤና፣ እነዚህም እንደዚሁ በጣም ቅርብ የሆኑ እንደመሆናቸው ቶሎ aggressively ገብቶ ያን ስራ የመስራት፣ ግን በቋሚነት ያን የወደመውን አጥንቶ በዛው መሰረት የአጠቃላይ አገራዊ የ rehabilitation እና reconstruction መልሶ ማቋቋምና ግንባታ እቅድና ፕሮግራም እየተዘጋጀ ነው ያለው ማለት ነው። ከፕላንና ልማት ሚኒስቴር፣ ገንዘብ ሚኒስቴር አንድ ላይ ሆነው ሌሎች የሚመለከታቸው የዘርፍ ሚኒስቴር መስሪያ ቤቶችን ይዞ ያ እቅድ እየተዘጋጀ ነው። የመጀመሪያው ያው መረጃ መሰብሰብ ስለሆነ መረጃ የመሰብሰብ ሂደቱ almost እየተጠናቀቀ፣ ክልሎችን በጣም ትልቅ እገዛ አድርገዋል በዚህ መረጃዎችን በመሰብሰብ። ገንዘብ ሚኒስቴር ራሱን የቻለ አደረጃጀት ተፈጥሮለታል። Secretariat ማለት ነው፣ ቋሚ፣ because በአንድ አመት የሚያልቅ ነገር ስላልሆነ አመታትን የሚወስድ ነው የሚሆነው። ያንን የሚያስተባብር፣ ሀብት የሚያሰባስብ፣ centrally ያንን የሚመራ ራሱን የቻለ አደረጃጀት አለው። በዛ መሰረት ራሱን የቻለ እቅድና ፕሮግራም እየወጣለት ነው የ rehabilitation እና reconstruction መልሶ ማቋቋምና ግንባታው። መንግስት already even እቅዱ ሳይጠናቀቅ ባለፈው የበጀት ተጨማሪ በጀት በጸደቀበት አዋጅ ላይ ገንዘብ ከመንግስት የተመደበ ገንዘብ አለ። በእርግጥ መልሶ ማቋቋምና ግንባታ የፌዴራል መንግስት ብቻ ስራ አይሆንም። የክልል መንግስታትም ሌሎች ሁሉም ዜጋ ነው፣ ዲያስፖራውም፣ የግሉ ዘርፍም፣ የልማት አጋሮች በተለይ በትልቁ የሚሳተፉበት ነው የሚሆነው። ግን ትልቅ ውድመት ስላለ ትልቅ ሀብት ማሰባሰብን የሚጠይቅ፣ ሁሉም ተባብሮ መስራትን የሚጠይቅ ነው። ያ እቅድ እየተዘጋጀ ነው ማለት ነው። ግን ያ እቅድ እየተዘጋጀ መሆኑ እንዳለ ሆኖ ይሄ አሁን የተፈጠረው አንድ አመት አንቺ የጠቀሽው ጦርነት በ10 አመት እቅድ ላይ የራሱ ደግሞ ተጽዕኖ ይኖረዋል። ከ2015 ጀምሮ የ3 አመት ከ10 አመቱ የተቀዳ ዝርዝር እቅድ እናወጣለን። 15፣ 16 እና 17 የያዘ። ይህ ዝርዝር እቅድ ውስጥ በጦርነቱ ምክንያት መከለስ ያለባቸው ግቦች ካሉ እናያለን። አይ ግቡን አስቀምጠን effort እንጨምር፣ ስራችንን ኢንቨስትመንት እንጨምር እና በደንብ አድርገን ቀን ከሌሊት ሰርተን ግቡን እንዳለ አስቀምጠን የምንሰራውን ስራ እንጨምር የምንልም ከሆነ ጥናቶቹ የሚያሳዩት ይሆናል። አንዳንድ ግቦችን ደግሞ መልሰን መከለስ ሊያስፈልገን ይችላል። አንዳንድ ግቦች በሚገርም ሁኔታ ደግሞ ቀድሞ የተሳኩም አሉ። እነዛ ግቦችን ደግሞ ተጨማሪ ከፍ አድርጎ መያዝ ይፈልጋልና ሁለቱ እጅ ለእጅ ተያይዘው የሚሄዱ ናቸው። የ rehabilitation እና reconstruction እና አጠቃላይ የ10 አመቱ እቅድ በዝርዝር ሲወጣ ይሄንን ታሳቢ ያደረገ ነው የሚሆነው ማለት ነው።
ያልታሰቡ ነገሮች መካከል እንግዲህ ይሄኛው ጦርነት አገር ውስጥ ያለውን ይሄ ውድመቱ ሌላ፣ ዓለም አቀፍ ደግሞ ያሳጣን ነገርም አለ። እንግዲህ ከአጎዋ መውጣት አለ። ብዙ ኢንቨስትመንቶች ቆመዋል። አሁን ባለው ሁኔታ ማለት ነው። ምዕራባውያን ጋር ባለን ሁኔታ የዘላቂ መፍትሄ ሊቀመጥላቸው ይገባል ብሎ እንደ ስጋት አስቀምጧል። እቅዱ ላይ ያየሁት ነበርና አንድ አመት አልተሰራም። ስለዚህ ወደ 2023 ይራዘማል። እንደዚህ አይነት እድል አለው።
መጀመሪያም እቅዱ ሲቀመጥ እቅዱ ራሱ አስቀምጧል። ያንን rolling ነው የሚሆነው። በየጊዜው እየተፈተሸ መሻሻል ያለባቸው ነገሮች፣ ድሮ በየ5 አመቱ በየ10 አመቱ የሚመጡ ተለዋዋጭ ጉዳዮች አሁን በጣም ፈጣን ሆነዋል። ነገሮች በጣም ተለዋዋጭ እየሆኑ እንደመሆናቸው ለዛም ነው የአምስት ራሱ አይደለም የምናቅደው፣ የሶስት ነው ያደረግነው። ከ10 አመቱ ላይ በመካከለኛ ዘመን የምንለው ድሮ 5 አመትን ነው አይደለ? አሁን በ3 አመት፣ ምክንያቱም ብዙ ተለዋዋጭ ነገሮች ስላሉ በዚህ ሂደት ውስጥ በየ3 አመቱ አዳዲስ ሳይታሰቡ የሚመጡ ነገሮችን ምናካትት ይሆናልና በዛው ይታያል። ከጊዜ አኳያ ሁሌም rolling ነው። ለ2023 የሚተላለፉ አቅደን የነበርን ያልተሳኩ ነገሮች ካሉ ይተላለፋሉ ወደዛ። ሊያጋጥሙ የሚችሉ ተግዳሮቶች ተብሎ የተቀመጡና የተቀመጠላቸው መፍትሄ ሀሳቦች አሉ። ኢንቨስትመንት ከመሳብ አኳያ በጣም ብዙ ኢንቨስትመንት ከግሉ ዘርፍ እንዲመጣ ነው የምናስበው አይደለም። ይሄ እቅድ መሳካት ካለበት መንግስት አይደለም።
ከግብርና ደግሞ ትኩረት ያደረግነውም ወደዚህኛው ስለሆነ ብዬ ነው። ኢንዱስትሪ ላይ ከሆነ አሁን ባለን ሁኔታ ያም ማሳካት ይቻላል።
ለኢንቨስትመንት ገና ከዜሮ የምትነሳ ሀገር እንደመሆኗ በጣም ብዙ እድል አለ፣ ፍላጎት በጣም አለ። አንደኛ 100 ሚሊዮን plus ህዝብ ያለበት ሀገር ገበያው ራሱ ትልቅ የሚስብ ነው። የሚቀረን ነገር ሰላም ነው። እርግጠኛ ሆነው invest የሚያደርጉ የውጭ ኢንቨስተሮች እንዲመጡ፣ የሀገር ውስጥ investors ቢሆን፣ እኔ ለምሳሌ investor ብሆን የተረጋጋ ነገር ፈልጋለሁ ለኢንቨስትመንት ውሳኔ ማለት ነው። እና ይሄ ሰላም ነገ ዛሬ ሳይባል መሆን ያለበት ነገር ነው ማለት ነው። ለሰላም መስራት አለብን። ስለዚህ እቅዱ እንዲሳካ ከሆነ፣ ለህዝባችን የገባነው ቃል መሳካት ካለበት ሰላም አምጥተን የግሉ ዘርፍ invest ማድረግ መቻል፣ ከኢንቨስትመንት ነው ልማት የሚመጣው፣ ከሌላ አይደለም በዋናነት ማለት ነው። ያ መምጣት መቻል አለበት። ሌላኛው እንግዲህ በሀገር አቅም ላይ መመስረት በጣም ትልቅ ነገር ነው። በፊት የነበረን እቅድ ፋይናንስ ያደረግንበት መንገድ ዘላቂ አልነበረም ብለን ገምግመናል። በውጭ ብድር ላይ የተመሰረተ፣ በአብዛኛው ብድሩን መጥቶ በትክክል ስራ ላይ ውሎ በእርግጥ ምርትም ወደ ማምረት አልሄደም። በጣም ብዙ ፕሮጀክቶቻችን fail አድርገዋል። ግን የሀገር አቅምን፣ ልማትን በሀገር አቅም ፋይናንስ ማድረግ መቻል አለብን። የሀገር ውስጥ ገቢ ማደግ መቻል አለበት። አሁንም በጣም ጥሩ እየተሰራ ቢሆንም የ tax to GDP የሚባል ratio አለ። የእኛን ከግብር የሚገኝ ገቢን አጠቃላይ ከሀገራዊ ምርት ጋር ስናወዳድረው ከ Sub-Saharan Africa ከምንላቸው ሀገራት እንኳን በጣም ዝቅ ያለ ነው። 10%፣ 9፣ 10፣ 9 እየሆነ እዛ አካባቢ ነው። ወደ 18% ደርሷል የ Sub-Sahara አፍሪካ ሀገራት ማለት ነው። እና ይሄ ገቢ ገና ኢኮኖሚያችን ማምጣት ከሚችለው ገቢ በታች ነው እያመጣ ያለው። ያንን ማሳካትና የሀገር ልማት በሀገር ገቢ ነው invest እንዲደረግ፣ ፋይናንስ እንዲደረግ እድል መስጠት፣ እድሉን መፍጠር ያስፈልጋል። ሌላኛው ትልቁ እጥረታችን የዶላር እጥረት ነው አይደለም፣ የውጭ ምንዛሪ እጥረት። ይሄ ደግሞ ኤክስፖርታችን አሁንም በጣም ዝቅተኛ ደረጃ ላይ ያለ ነው። መሻሻሎቹ የሚገርሙ ቢሆኑም ባለፉት 2 ዓመታት በተለይ ትልልቅ ከኤክስፖርት በነበረው ችግር የማይጠበቅ ነው የኤክስፖርት ገቢ እየሆነ ያለው። በጣም ትልቅ የሆነ አመራር በመሰጠቱ ነው፣ እንዲሁ በነፃ የመጣ አይደለም። ያንን ማሳደግ ያስፈልጋል። የውጭ ምንዛሪ source ኣችን ዘላቂ የሆነው ሸጠን የምናገኘው ነው። ስለዚህ ያንን ምርትና ምርታማነትን በመጨመር፣ ተወዳዳሪነትን በመጨመር በዓለም ገበያ ላይ ሸጠን አስፈላጊ የሆነውን የውጭ ምንዛሪ ማመንጨት መቻል አለብን ማለት ነው።
በጠቅላይ ሚኒስተሩ እስከ ሰኔ እንኳ የታመነ ከ100 ቢሊዮን በላይ አጠናል። ከዛ በኋላ ከሰኔ በኋላ ያለው ደግሞ እንደውም ከተሞች ነው የጠፉበት እና እሱንም በተለይ ደግሞ ተስፋ ሊጣልባቸው የሚችሉ ኢንዱስትሪዎች ላይ ተስፋ አስቆራጭ አልነበረም ወይ?
የተፈጠረን አቅም፣ የተፈጠረን ጥሪት፣ የተፈጠረን ካፒታል ነው የወደመው። ስለዚህ ያ እሱ እንደተፈጠረ ሌላ ብንጨምርበት የት ሊደርስ ይችል የነበረ ነው አይደለም፣ ወደኋላ የተጎተተው። ግን ተስፋ መቁረጥ ምርጫ መሆን የለበትም ነው። በቁጭት እንደውም በእልህ እነዚህ የወደሙ አካባቢዎች መንግስት ማድረግ ያለበትን አድርጎ እገዛ አድርጎላቸው ነው እንደገና መነሳት መቻል አለባቸው። ጠላት የፈለገው እኮ በቃ በዛ ሞራልም ተሰብሮ ተስፋ ተቆርጦ እንዲቀር ነው አይደለም። ያ ነው መሆን የለበትም። ያ ተስፋ መቁረጥ በፍጹም አያስፈልግም። ባለን አቅም ስራዎችን ማስጀመር መቻል አለብን ነው በተጎዱ አካባቢዎችም። ከዛ ደግሞ ቶሎ ብሎ እገዛ አድርጎ ቅድም እንዳልኩት አገራዊ እይታ ያለው የ rehabilitation ና reconstruction እቅድ እየታቀደ ነው። በዛ መሰረት እገዛዎች እየተደረጉ የተጎዱ ኢንዱስትሪዎችም ይሁን ሌሎች የኢኮኖሚ እንቅስቃሴዎች ወደ ስራቸው መግባት አለባቸውና ተስፋ መቁረጥ እንደ ምርጫ መታየት የለበትም።
ከእያንዳንዱ የሚጠበቅ ነገር አለና እንደናንተ ከማን ምን ይጠበቃል ብላችሁ ታስባላችሁ?
ለጦርነቱ እንደ ሀገር አንድ ላይ ቆመናል አይደለም። ለዚህም መልሶ ለመቋቋሙና ለግንባታው እንደ ሀገር አንድ ላይ መቆም አለብን። እያንዳንዱ ዜጋ ኪሱን መፈተሽ መቻል አለበት። ችግርን አብሮ ነው ሰው የሚሻገረውና መንግስት ማድረግ የሚችለው ነው። አገራችን ያላትን ነው የምታደርገው። በቃ መንግስት ማለት እንግዲህ አገርን represent የሚያደርግ ነው አይደለም። ካለው ያረጋል። ያለውን ከልማት አጋሮችም አስተባብሮ ሌሎችንም ተዋናዮች አስተባብሮ ማድረግ የሚችለው ጫፍ ጥግ ድረስ ይሄዳል። ግን እያንዳንዱ ዜጋ እዛው እኔ የተሻለ ነገር ካለኝ ጎረቤቴ የተጎዳ ከሆነ ያንን እንዲመልስ ማገዝ መቻል አለብኝ። አጠቃላይ በኢኮኖሚ ውስጥ ያሉ ተዋንያን ከፋይናንስ ተቋማት ጀምሮ የግሉ ዘርፍ ተዋንያን ይሄንን ችግር ጊዜ አብረን እንድንሻገር እንደ አንድ አብሮ መስራት ይፈልጋል። ዲያስፖራውም የሚደንቅ ስራ ነው ያደረገው። አገራቸውን አገራችንን በዲፕሎማሲው እየደረሰባት ያለውን ጫና ከመቀልበስ አኳያ ድምፁን አሰምቷል። በዲጂታል ዲፕሎማሲው ሰልፍ ወጥቶ ሰላማዊ ሰልፍ አድርጎ ለዓለም መንግስታት የኢትዮጵያን እውነታ ከማሳወቅ በገንዘብ ነው ህዳሴ ግድብን ጀምሮ አሁን በጦርነቱ ወቅት የተፈናቀሉ ዜጎችን የተጎዱ አካባቢዎችን ለማገዝ በጣም ትልቅ የገንዘብን እገዛ ሲያደርግ ቆይቷል። ይሄንን ግን አገራችን በዘላቂነት ከውጭ ጫና ልትወጣ የምትችለው በቀጣይም ዲያስፖራው እገዛውን አጠናክሮ ሲቀጥል ነው። እገዛውን አጠናክሮ ሲቀጥል በዚሁም አብሮ ማሰብ ያለበት ኢንቨስትመንትም ውስጥ መሳተፍ መቻል አለበት። ትልቁ ቅድም እንዳልኩት የልማት መሳሪያ ኢንቨስትመንት ነው።
ቆጥበን invest ካላደረግን በስተቀር ልናሳካ አንችልም። እቅድ ላይ ያስቀመጥናቸውን ግቦችና ኢንቨስትመንትም ላይ መሳተፍ አለበት፣ አገርንም ማገዝ መቻል አለበት እና ዲያስፖራውም ትልቅ ሚና ይኖረዋል እና ሁሉም ዜጋ ግን በዚህ ጉዳይ ላይ አንድ ላይ ቆሞ ልክ ጦርነቱን አብረን እንዳሸነፍነው ይህንንም ችግር አብረን እንድንወጣው ነው የምለው።
ኢትዮጵያ ውስጥ እንዳይሳካ እቅድ ከሚያደርጉት ነገር ሁሉም ባለድርሻ አካላት የየራሳቸውን ስለሚሮጡ ነው የሚነሳ ሀሳብ ነው። ምክንያቱም መብራት ኃይል ይመጣል፣ pole ለመትከል መንገድ ቆፍሮ ይሄዳል። ከዛ ውሃ ልማት ይመጣል። እንደዛ ይሄኛውንስ እቅዱ ላይ 100 ቀናት እቅድ ግምገማችሁ ላይ እንዴት አያችሁት? ቅንጅታዊ አሰራሩ ምን ይመስል ነበረ?
አይደለም እንደኛ አይነት ያላደገ ሀገርና ያደገ አገራት ውስጥ እንኳን ትልቁ ችግር፣ የመንግስት ትልቁ ድክመት የተለያዩ አስፈጻሚ አካላቱ ለየብቻ ነው የሚሮጡት እንዳልሽው ማለት ነው። መጠኑ ቢለያይም ስፋቱ ማለት ነው። እና በዚህ እቅድ ሲወጣ የነበረውን ነገር ልንገርሽ። እቅድ ሲወጣ የተለያዩ ባለድርሻ አካላትን ማወያየት ብቻ ሳይሆን አንዱ ያደረግነው ነገር ግብርናና ኢንዱስትሪ ቁጭ ብሎ እንዲናበብ አረግን። Matrix አዘጋጅተን ግብርና ኢንዱስትሪ በጨርቃጨርቅ ዘርፉ ይሄን ያክል አመርታለሁ ብሎ ሲል ለጨርቃጨርቅ ጥጥ ያስፈልጋል አይደለም? ሌሎች የግብርና ግብአቶችም ሊኖሩት ይችላሉ። ጥጥ ስለዚህ በዛው መጠን ግብርና ተናቦ ማቀድ እንዲችል፣ ማዳበሪያ ይሄን ያክል ፈልጋለሁ ምርትና ምርታማነትን ለመጨመር ሲል ማዕድን ማዳበሪያ አቅራቢ ነው አይደለም? ማዕድን ደግሞ ግብርና ይሄን ያክል ስለሚፈልግ በማዕድን በማዳበሪያ ዘርፉ ደግሞ ይሄን ስራ መስራት አለብኝ እንዲል በተቻለ መጠን 100% እንደው perfect ነው ባንልም ለማናበብ ሞክረናል። መንገድ አሁን መንገድ ሲታቀድ የ10 ዓመት የመንገድ እቅድ ወጥቷል። መንገድ ሲታቀድ የግብርናን የኮሪደር፣ የቱሪዝምን ኮሪደር፣ የሌሎች ነው የልማት ኮሪደሮችን በደንብ አድርጎ ከየዘርፉ ጋራ ቁጭ ብሎ እንዲያቅዱ ነው platform ኡን የፈጠርነው እኛና በእቅድ ደረጃ ተሳስሯል። ስለዚህ በእቅድ ደረጃ ከተሳሰረ ያኛውም ሁሉም እቅዳቸውን ሲፈጽሙ አብሮ ይሄ የጋራ የተቀናጀው ይፈጸማል። ጥሩ ምሳሌ አንቺ የሚያነሳሽው መብራት ኃይል ይመጣ፣ መንገድ ይሰራል። መብራት ኃይል ይመጣና ይቆፍራል pole ለመትከል፣ መንገዱን ውሃ ይቆርጣል ወይም የቴሌኮም ይቆርጣል። ይሄ የተቀናጀ የመሰረተ ልማት ከእቅድ ጀምሮ እስከ ትግበራ ትልቁ ክፍተታችን የነበረው። በዚህኛው የመንግስት የአስፈጻሚ አደረጃጀት እንደ ትልቅ ችግር ተወስዶ address መደረግ አለበት በመባሉ ምክንያት የከተማና መሰረተ ልማት ሚኒስቴር መስሪያ ቤት የተቋቋመበት እና የተሰጠው አንዱ mandate አገራዊ የ structural plan የመሰረተ ልማትን ማለት ነው አቀናጅቶ አስተባብሮ እነዚህን ተቋማት ያቅዳል። በዛ መሰረት ደግሞ መፈጸሙን እንዲያረጋግጥ እድል ተሰጥቶታል። ከዛ በተጨማሪ ቅድም እንዳልኩት ደግሞ ከፍ ብሎ አገራዊ የልማት ፕላንን መሬት ላይ ማስቀመጡን ደግሞ ፕላንና ልማት ሚኒስቴር ይሰራልና በሂደት የምናሻሽለው ግን ስርዓት ከመገንባት አኳያ ጥሩ step ኦችን እየወሰድን ነው። At least ለምሳሌ የህግ ማዕቀፍ ማስቀመጥ፣ ይሄን ስራ ይሄ ባለቤት አለው ብሎ ማለትም የመጀመሪያው step ነውና ከዛ አኳያ ጥሩ እርምጃዎችን እየወሰድን ነው። ግን እንደ መንግስት የየትም ሀገር መንግስት inherent ድክመት ነው። እኛ ሀገር ግን በጣም ብዙ የሚሻሻል ነገር አለው፣ ድክመቱ ሰፊ ስለሆነ ማለት ነው። እና ለአሁን ለምሳሌ እንደ ጥሩ ሊነሱ የሚችሉ ግብርና፣ ውሃና ኢነርጂ፣ የመስኖና ቆላማ አካባቢ ልክ እንደ አንድ መስሪያ ቤት ነው። የግብርን የዚህ የ irrigation የመስኖ መሰረተ ልማቶች ላይ እየሰሩ ያሉት አብረው እየተጓዙ ማለት ነው። ምክንያቱም ውሃ ለመስኖ፣ ለመጠጥ፣ ለምናምን ነው አይደለም። ውሃ እንግዲህ በተፈጥሮ ውሃ ለመስኖ መያያዙን ማረጋገጥ ካልቻለ ውሃ ministry ብቻ ሆኖ የሚፈይደው ነገር አይኖርም። ውሃ ከመስኖ ጋር መያያዙ፣ መስኖ ደግሞ ግድብ ተሰርቶ ወደ አርሶ አደሩ ወደ አርብቶ አደሩ ደርሶ ምርትና ምርታማነትን መጨመር ካልቻለ ግድብ ብቻ መሰራቱ ጥቅም የለውም። ስለዚህ ከግብርና ጋር ተያይዞ ግድብ ተሰርቶ ቦዮቹ ተዘርግተው ከገበሬው ማሳ ላይ ገብቶ ምርትና ምርታማነትን መጨመር መቻል አለበት። ሶስቱ አንድ ላይ ካልሰሩ ይሄ አይሆንም አይደለም። ስለዚህ ሶስቱ አሁን ባለን አደረጃጀትም clarity አንድ ላይ እየሰሩ መሆናቸው ትልቅ አበረታች ነው። በ100 ቀኑም አንዱ የታየው እንደ ጥሩም የተገመገመው የሶስቱ ተቋማት አንድ ላይ መስራትና ውጤት የሚያመጣ እንዲሆን፣ ግምገማችንም ውጤት ተኮር እንዲሆን ማለት ነው። ብዙ መሻሻል ያለበት ነገር አለ፣ ግን ወደዛ ደግሞ ጥሩ እርምጃዎች እየተወሰዱ ነው።
እኔ ጨርሻለሁ። እርስዎ የሚሉት ካለ?
አገራችን በየቦታው ያለነውን ነው ልጆቿን ትፈልጋለች። በቅርብ ያየነው የ1 ሚሊዮን ዲያስፖራ respond አድርጓል። ዲያስፖራው ለዚህ ትልቅ ክብር አለኝ። በዛው መጠን በልማቱም በኢንቨስትመንቱም መሳተፍና ለሀገራችን ሀገራችን እንዳትጠመዘዝ ነው፣ መንግስትን የሚጠመዝዝ ሌላ ኃይል እንዳይኖር፣ ቀና ብለን እንድንሄድ፣ ለልጆቻችን የምናወርሳት ጠንካራ የሁሉም የሆነች የተሻለች ሀገር እንድትኖረን ሚና መጫወት አለበት። እያንዳንዳችን ደግሞ በየተቋሙ የተሰጠንን ኃላፊነት ቀን ከሌሊት ሰርተን፣ እንደ ድሮ አይደለም፣ በ8 ሰዓትም በምናምን ሳይሆን ቀን ከሌሊት ሰርተን ማካካስም መቻል አለብን። ብዙ ነገሮች ወደኋላ ቀርተናል። ብዙ የቤት ስራ አለብን እና ይህንን ለእያንዳንዱ ዜጋ ማደራ ላለሁ ሁሉም በየተሳተፈበት የግል ዘርፉም በየተሳተፈበት ዘርፍ የተሻለ ውጤት ማምጣት፣ የእያንዳንዱ ሰው መበልጸግ የሀገር መበልጸግ ስለሆነ ቆጥቦ invest አድርጎ ኑሯችንን በደንብ ገምተን መኖር፣ እያንዳንዱ ዜጋ ሲቆጥብ ነው የሀገር ቁጠባ የሚያድገው። ያንን አድርገን አገራችንን የሚገባት ቦታ ላይ ማስቀመጥ እንድንችል እንድንተጋ ነው ጥሪ ማስተላለፈው።
ከተጣበበ ጊዜዎት ነው ሰጠውኝ እዚህ ቆይታ ያደረግነውና እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ የነበረን ቆይታ ይህንን ይመስላል። ብዙ ቁም ነገሮች ያገኛችሁበት፣ ተሳትፋችሁበት፣ ደግሞ እቅዶችን ያያችሁበት፣ ከዛ አፈጻጸሙንም በ100 ቀን አፈጻጸሞችንም በየሚዲያዎች የተመለከታችሁበት ነው። ለነበረን ጊዜ አመሰግናለሁ። መልካም ጊዜ።